ሰላም ፊልም ወዳጆች፣ እንዴት ናችሁልን? Fear the Walking Dead በቀጣዩ ክፍል ተመልሷል። እንደተለመደው በ like፣ በ comment እንዲሁም ይህን channel subscribe በማድረግ አብሮነታችሁ አይለየን። ይህኛውም ክፍል ተመችቷችሁ ኮምኩሙት፣ ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Fear the Walking Dead የሎስ አንጀለስ ከተማ አዲስ በመጣ ቫይረስም ተጥለቅልቆ ይህ ቫይረስ ይሁን ምን ይሁን ያልታወቀም ነገር ሰዎች ከሞቱም በኋላ መልሰው ተነስተው ንጹህ ሰዎችን እየበሉና እየነከሱ በእነሱ የተነከሱም ሰዎች ወደ እነሱ እንደሚቀየሩ፣ ትራቪስም ከልጁ ክሪስና ከበፊት ሚስቱ ላይዛም ጋር አንድ ጸጉር ቤት ላይ ተሸሽጎም እንዳለ እስኪረጋጋም እዛውም ሲጠባበቅ፣ ማዲሰንም ከልጆቿ ጋር ቤት በፍርሃት ተቀምጣም እንዳለች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ማዲሰንም ከልጆቿ ጋር እዛው ቤት ላይ ትራቪስ ካሁን አሁን ይመጣል በሚል ተስፋም ሲጠባበቁት እነ ትራቪስ ጋም የተደበቁበት ጸጉር ቤት አካባቢ ረብሻው ይበልጥ እየባሰ መጥቶ እየተጨነቁ ባለ ጸጉር ቤቱ ስሙ ዳንኤል የተባለውም ግለሰብ ከሚስቱና ከሴት ልጁ ኦፊሊያም ጋም እዛው እንዳለ ይህ ነገር ከባሰ ወጥተን መሸሽ አለብን እያለም ተናግሮም ሳይጨርስ ካጠገባቸው ያለም ሱቅ እየተቃጠለም ስለሆነ ቀጣይ የእነሱም ሱቅ ስለማይቀርለት በፍጥነት ካሉበትም ወጥተውም ውጪም ላይ ወደ ዞምቢነት የተቀየሩ ሰዎች ሌሎች ሰዎችንም ሲበሉ ፖሊሶችም ይህን ሳያውቁ ነገሩን ለማረጋጋት በሚል ሰዎችን ጭራሽ እየገደሉም ረብሻው ብሶም እንዳለም እያዩ እግሬ አውጪኝ በሚልም ይሸሻሉ። ማዲሰንም ልጆቿ እንዳይጨነቁም በሚል ድሮ ላይ የሚጫወቱትን ጨዋታ አምጥታ እሱን እየተጫወቱ ጊዜውን ለማሳለፍም ይሞክራሉ። በተቃራኒው እነ ትራቪስም ከዛ ብጥብጥ ቦታ መውጣትም አቅቷቸው በመሃልም የጸጉር ቤቱ ባለቤት ዳንኤል ሚስትም እግሯ ላይ ከባድ ብረትም ወድቆባት ክፉኛም ተጎድታ መራመድም ሲያቅታት እነ ትራቪስም ረድቷቸው ተሸክሟትም መኪናቸውም ጋር ደርሰው ከላይ ጭኗቸው ቦታውን ለቀውም ለሴትየዋም ሆስፒታልም ሲያመሩ ባልጠበቁት መልኩ ታዲያ ሆስፒታል ላይም እንዲሁ ብጥብጥ እንዳለና ታማሚ የነበሩና የሞቱ በቫይረሱ የተጠቁም ሰዎች ወደ ዞምቢነት ተቀይረው እየተተኮሰባቸው ሲገደሉም ስላዩ ማመን እያቃታቸው ተደናግጠው በፍጥነት መኪናቸውን ሳያቆሙ ሆስፒታሉንም አልፈው ይሄዳሉ። ወዮ ዳንኤልም ለሚስቱ ታዲያ ሁሉም ሆስፒታሎች እንደዚህም ስለሚሆኑ ወደ እናንተ ቤት በፍጥነት ውሰዱንና እዛም እንደደረስን ለ cousin ኤ ደውዬለት መጥቶም ይወስደናል፣ ስለረዳናችሁ እርዱኝም ስላለ ትራቪስም ተስማምቶ ይዞት ወደ ቤትም ይሄዳል። በመንገዳቸው መሃል ታዲያ ከተማ ውስጥ ያሉ ህንፃዎች፣ ቤቶች ሁላ በእሳት እየተቀጣጠሉም እንዳሉም እያዩ በጭንቀትም ቀጣይ ምን ይፈጠራል፣ ይህ ነገር እየባሰ ነውም እያሉም ይብሰለሰላሉ። ወዮ እናንተ ግን በዚህ ቦታ በእነሱ ቦታ ብትሆኑ ምን ታደርጉ ነበር? እስኪ comment ላይ መልሶቻችሁን ንገሩን። ቤትም ላይ እነ ማዲሰን ጋር መብራቱ ድርግም ብሎም እየጠፋ ኒክም ትራቪስ እኮ እስካሁን አልመጣም፣ ካልመጣስ ቢቀርስ እሱ ቤተሰቡን ሊያመጣ ሄዷል፣ እኛ እሱን በመጠበቅ ጉድ እንዳንሆን ትተነው እንሄድም እያለም ሳለ በመስኮትም ድምፅ ነገርም ሰምተው በፍርሃትም ወደ መስኮቱ ተጠግተው ሲከፍቱት አንድ በደም የተጨማለቀ ውሻ ወደ ውስጥም ገብቶ ኒክም ደሙ የእሱ አይደለም እያለ ግራ ተጋብቶም እየተናገረ ውሻውም እየጮኸ በፊት በርም ይወጣል። እነሱም በፊት በር በኩል ሲመለከቱ የውሻውን ድምፅ የሰማ አንድ ዞምቢም እየተሳበ ወደ እነሱም እየመጣም እንዳለም አይተው ኒክም እየተደናገጠ ካጠገባቸው ያሉት ሱዛን የተባለችው አሮጊት የምትኖርበት ቤት ውስጥም shotgun አለ፣ እሱን እጃችንን እናስገባም ብሎም ተናግሮ በዛም ያንን ለመስረቅም በአጥርም ዘለው ወደ ሰዎቹ ቤትም ገብተው ማንም ስላልነበረ በኒክ መሪነትም ያንን shotgun እጃቸውን ሲያስገቡ አሊሲያም ታዲያ በመስኮት በኩል አሻግራም ስትመለከት ያ እየተሳበ የነበረው ዞምቢም ቤታቸው ጋር ደርሶ ወደ ውስጥ ሲገባም አይታ በድንጋጤም ያየችውንም ትነግራቸዋለች። እነሱም ታዲያ ያንን እያዩ ምን እንደሚያደርጉ ግራ እየገባቸው በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ እስካሁን ሲጠበቅ የነበረው ትራቪስም ቤት ይደርሳል። ህርፍ። ማዲሰንም ያንን አይታ ለትራቪስም ለመናገር ስሙን እየተጣራች አትግቡ እያለች እየጮኸች ወደ ቤቷም ስትሮጥ ኒክም እየተከተላት ቀሪውን የ shotgun ቀለሃም ስለረሱት አሊሲያም ወደ ሱዛን ቤት ተመልሳ ልትወስድ ስትል ሱዛን ተብዬዋ ሴትዮ ወደ ዞምቢነት ተቀይራ ነበርና አሊሲያ ማነታ በፍጥነትም ቀለሃውን እጇ ካስገባች በኋላ በድንጋጤ ቤቱን ለቃም ትወጣለች። ቤትም ላይ ትራቪስ ወደ ውስጥም ገብቶ እየተጣራም ሲዟዟር የጠፋው የቤቱ መብራትም በርቶ ጎረቤታቸው የሆነው ፒተር የተባለውም ሰው ወደ ዞምቢነት ተቀይሮ ውሻውን ገሎም ሲበላም ደርሰውበት በአይናቸው በብረቱም ይመለከታሉ። በዚህም ድንጋጤ ትራቪስም ቤቱን ለቀውም እንዲወጡ እየተናገረም ሳለ ዞምቢው ፒተርም ሰምቷቸው ዞሮ ተነስቶም ሲያጠቃቸው ትራቪስም እኔ ነኝ ተረጋጋ እያለ በስሙ እየጠራ ሊያረጋጋው ሲሞክር እያቃተው ማዲሰንም ደርሳ ልተኩስም ብላም ሲያቅታት ባለ ጸጉር ቤቱ ዳንኤልም shotgun ኑን ተቀብሏት ሁለት ያከታትሎ ዞምቢው ላይ ተኩሶበት ፒተር የተባለውን ዞምቢም ይገለዋል። በለው ክሪስም የተፈጠረውን ያየውን ማመን እያቃተው እዛውም ያስመልሷል። አሊሲያም ወደ ዞምቢነት ከተቀየረችው ሱዛንም ለማምለጥ ስትሮጥም ዞምቢዋ ሱዛን ደርሳባት አጥሩን ስትሻገር እግሯን ይዛት ልትነክሳትም ስትታገል አሊሲያም እየጮኸች ክሪስም ደርሶላትም ያተርፋታል። እሷም ሳታስበው ማንነቱን ሳታቅ በእርግጫ አፍንጫውንም መታው ተበሳጭቶባትም ይሄዳል። እና ማዲሰንም ቦታው ላይ ደርሰው ወደ ዞምቢነት የተቀየረችው ሱዛንንም እያዩት ምን ሆና ነው እየተባባሉ በሽታው ቫይረሱም ይዟት ነው ቢሉም ከኋላ ያለው ኒክ ግን በሽታ አይደለም ሞታ ነውም ብሏቸው እየሆነ ያለውን እውነታም ያረጋግጥላቸዋል። በለው ሰዎች ሁላ ሲሞቱ ወደ ዞምቢነት ይቀየራሉ። በዚህም እነ ማዲሰንም ይህን ነገር ማመን እያቃታቸው ራሷ ማዲሰንም በቃ ከቤታችን እንሂድ ወደ በረሃም እንሂድ ብትልም ትራቪስ ግን አሁን ላይ ስለመሸ መንገዱም አያስተማምንም፣ ሲነጋ ነገ በጠዋት እንሄዳለንም ሲላት ዳንኤልም እንዳለው ለ cousin ኑም እንደደወለም ተናግሮ ነገ መጥቶ ይወስደናልም እያለ ለሚስቱም እግሯ ላይ ለተጎዳችበትን ቦታም ሕክምናም ያደርጉላታል። ትራቪስም ቤት ውስጥ የተገደለውን የፒተርን ሬሳ ለመቅበርም ጎትቶም ይዞም ይወጣል። በዳንኤልም በሽታው እንዳይስፋፋ ከመቅበር አቃጥለው ቢለውም በሽታው በምን እንደሚተላለፍ አናቅም፣ ይህን ሰውዬ ደግሞ አውቀዋለሁ፣ ይህ ለሱ አይገባውም በማለት ሊቀብረውም ይዞትም ይሄዳል። ከቆይታም በኋላ ትራቪስ ከበፊት ሚስቱ ላይዛም ጋም እያወራ እሷም ድሮ ዶክተር መሆን ፈልጋ ትምህርቷንም ከመሃል ማቋረጧን እያስታወሰች ብቀጥል ኖሮ አሁን ይቺ እግሯ የታመመችውን ሴት እረዳት ነበረ፣ በእርግጠኝነት እግሯ እየተመረዘ ኢንፌክሽኑም እየባሰ መጥቶ ትሞታለችም እያለች ለትራቪስም ትነግሯለች። ትራቪስም ይህን ከሰማ በኋላ እየተደናገጠ በጭራሽ አይሆንም እያላት ወደ ሚስቱ ማዲሰን ጋም አመርቶ እሷም በጭንቀት አቅፋ ያጣውክ መስሎኝ ነበርም እያለችው እሱም ታዲያ በጭራሽ አታጭኝም፣ ከዚህ በኋላ ምን ያንቺን ትቼሽ የትም አልሄድም እያለ ቃል ይገባላታል። እነ ዳንኤል ጋም ሴት ልጁ ኦፊሊያም የአንተ cousin ካልመጣስ ብቻችንን ምን ይውጠናል? ነገ ከነዚህ ሰዎች ጋር አብረን ብንሄድ ይሻላል ብትለውም ዳንኤል ግን እነዚህን ሰዎች አናቃቸውም፣ አናምናቸውም፣ አታስቢ፣ እኔ መፍትሄ አላጣም፣ እኔ ጠብቃችኋለሁም እያለም ይናገራል። ከቆይታም በኋላ ላይዛም ወደ ማዲሰን ጋም አምርታ የበፊት ቅራኔያችንን አሁን ወደ ጎን ትተን ለልጆቻችን ስንል አብረን መስራት አለብን ብትላትም ማዲሰን ግን በበሩ አሻግራም ዞምቢ የሆነችውን ጎረቤቷን ሱዛንን እያየች ሱዛን ጥሩ ሰውም ነበረች፣ ወደፊት እኔም እንደሷ ከሆንኩ ትራቪስ ስለሚጎዳ እባክሽ አንቺ ቶሎ ግደኝም ብላም ቃል ታስገባታለች። ላይዛም እየተደናገጠች ቢሆንም ቃል ትገባለች። ታዲያ መሽቶ ማይነጋ የለም። በንጋታው ጠዋትም ትራቪስ የፒተርን ሬሳም ቀባብሮም ጨርሶ ላይመለሱ ቤታቸውን ለቀው ለመሄድ እየተዘገጃጁ ዳንኤልም ለክሪስ ለ shotgun ም እያስተማረው ትራቪስም እዛ ደርሶ ያንን አይቶ በንዴትም እያስቆመው ገና ልጅ ነውም በሚል ክሪስንም ያስወጧል። ማዲሰንም ቤታቸውን ለቀው ከመሄዳቸውን በፊት ጓደኛዋ ጎረቤቷ የነበረችውን ወደ ዞምቢነት የተቀየረችው ሱዛንንም ከስቃ ለመገላገል መዶሻም ይዛ ባሏ ደግሞ ወደዚህም ከመጣ እንዲህ ሆናም እንዳያገኛት ልግደላት ብትልም ትራቪስ ግን ነገሩ መድኃኒት ቢገኝለትስ ከገደልሻት እኮ ተስፋ አይኖራትም በሚል ሀሳቧንም አስቀይሯት ትተዋት ወደ መኪናቸውም ገብተው ጓዛቸውን ጠቅልለው በሁለት መኪና እነ ዳንኤልን እዛውም ትተው ጉዞ ወደ በረሃም ይጀምራሉ። የዳንኤል ሴት ልጅ ኦፊሊያም አባቷ አብረናቸው አንሄድም ስላለ እየተበሳጨችበት cousin የው የተባለውም እስኪመጣም ይጠባበቃሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ገና መንገድ የጀመሩት እነ ትራቪስም ማዲሰን ከርቀት የጎረቤታቸው ሱዛን ባለቤት ቤት ደርሶ ሚስቱን እየጠራም ሲገባም ስላየችው በፍጥነትና በድንጋጤ መኪናዋን አዙራ ወደ እሱም እየተጣራችና ልታስቆመውም ስትከተለው ባልየውም ዞምቢ የሆነችው ሚስቱም ጋም ሲደርስ ማመን እያቃተው እየጠራ ሲጠጋትና ሲያቅፋት ዞምቢዋም ስትነክሰው ቦታው ላይ ከየት መጡ ያልተባሉ የአሜሪካ ወታደሮችም ደርሰው ተኩሰውባት ጨርሰዋትም ይገሏታል። ሰውየውም ስለተጠቃ ወደ ሌላ ቦታ በፍጥነት ወስደው ነገሩን ለማረጋጋትም ይሞክራሉ። በለው እነ ሱዛንም ወደ በረሃ መሄድም ሳይችሉም ቀርተው እዛው ቤታቸውም ላይ ተመልሰው ቤታቸውም ላይ ማን ማን እየኖረም እንዳለ ትራቪስም ይናገራል። እነ ዳንኤልንም ጨምሮም እየተናገረ ማዲሰንም የሱዛን ባል ላይ ምን እንደተፈጠረ ወታደሮቹን እየጠየቀች ለማጣራትም እየሞከረች፣ ኒክም ከጎረቤታቸው ሳይታይ የሚወስደውን የሄሮይን drug ም ካገኘው በሚል ሲዟዟርም እያየ ነው። ከላይ ታዲያ አንድ ትልቅ አይሮፕላን ወደ ምድር ወርዶ ሲከሰከስም እናያለን። በስተመጨረሻም ትዕይንቶቹ ላይ እነ ሱዛንም ቤታቸው ላይ ተመልሰው ወታደሮቹም ነገሩን ሁሉንም መንደሯን ሁላ ለማረጋጋት እየጣሩ ዳንኤልም ከሚስትና ልጁም ጋር እዛው እነ ማዲሰን ቤት ላይም ቆይቶም እንዳለ ይሄኛው ክፍል እንዲህ አጓጉቶንም ያበቃል። በቀጣይስ ክፍል ምን ይፈጠር ይሆን? ሰዎች ሲሞቱ ወደ ዞምቢነት እየተቀየሩ ነው። ታዲያ ለዚህ ቫይረስ ሕክምና መድኃኒት ይገኝለት ይሆን ወይንስ ሰው ሰውን እየበላ የሰው ዘር ከምድር ይጠፋ ይሆን? አብረን ሁሉንም የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው እየተመቻችሁ ነው? በእርግጠኝነት ተመችቷችሁ ነው እየተመለከታችሁት ያላችሁት። ታዲያ ለእኛም እንደ ማበረታቻ እንዲሆን ይህን ቪዲዮ like ኡን አነስ ያለች 500 like ዛሬውኑ አስገቧት። በቀጣዩ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።